በዚህ በኩል የሆነ አንድ አካል ቆሟል። ሙሉ አካሉ እሳት ነው። በጣም ነው የሚያስጠላው። በጣም ነው የሚያስፈራው። እንደዚህ አይነት ፍጥረት እኔ በህይወቴ አይቼ አላውቅም። የጥርሱ የምኑ መገጣጠጥ ግን ሙሉ አካሉ እሳት ነው። ዲስ አድርገው ወጣልኝ እጄ። እጄን አወጣሁትና ዞር ዞር ስል ሳይ ማንም አልታይም እኔ። ከዛ ስለ አልታይም ብዬ ወይኔ ሰማዕቱ አፈነኝ እኮ እንዲህ ስል መልሽ እጅሽን አለኝ።
ማነው እንደዚህ ያለሽ?
የሆነ አካል እያወራኝ ነው። እጄን እንደመለስኩት ይሄንም በማላየው ነገር የማላየው አካል እያሰረኝ ነው እጄን። ወደ ሲኦል ተሰናብቷል የሚል ነገር ነው የሚያነበው።
የያዘው መዝገብ።
የያዘው መዝገብ። እዛ ቦታ ላይ የምትጠመቀው በእሳት ነው የምትጠመቀው። እዛ ቦታ ላይ ለምንድን ነው ጸበሌን ያልሆነ ቦታ ያስቀመጥሽው ብሎኛለች። ራእይ አይታለች ማለት እንትን እንደምትል ይመስለኛል፣ እንደምታርፍ ምናምን ነገር። አብረው ለእኛ ጋር ሊጠመቁ የሄዱ አባት ነበሩ። ለሳቸው ነግራቸዋለች። ይህንን ቦታ ማንኛውም ሚዲያ አልገለጸው። ገብተዋል። በምንድን ነው የሚገለጸው ይሄ ነገር እያልኩኝ ነበረ። ማለት በምን እንዴት ሊገለጽ ይችላል? ማን
ቢተርኩላችሁስ እንኳ የማታምኑትን ስራ በዘመናችሁ እሰራለሁና ኑና እዩ። ትንቢተ ዕንባቆም ምዕራፍ 1 ቁጥር 5።
በእኔና በእናንተ ዘመን በዚህን ዘመን አሸዋ ማዶ በርሜል ቅዱስ ጊዮርጊስና ገባሬተ ኃይል ምርት ደለጎ ቅድስት ኪዳነ ምሕረት ላይ እየተደረገ ያለውን ድንቅ የእግዚአብሔር የማዳን ስራ ማን ቢያስረዳችሁ ማንስ ቢያስተምራችሁ ታምናላችሁ?
የበረከቱ ተካፋይ እንድትሆኑ ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር የካቲት 6 መነሻ የካቲት 15 መመለሻ ወይም February 13 መነሻ February 22 መመለሻ በአይነትና በዝግጅቱ ለየት ያለ መንፈሳዊ ጉዞ አዘጋጅቶ እናንተን በመጠበቅ ላይ ይገኛል።
ከኛ ጋር ለመጓዝ በ0965 45 45 45፣ በ0906 78 78 78 ደውላችሁ መመዝገብ ትችላላችሁ። ቢሮ ለመምጣት ደግሞ መገናኛ ማራቶን ህንፃ ስድስተኛ ፎቅ 603 መታችሁ እንድትመዘገቡ ጋበዝናችሁ።
መልካም የጉዞ ዝግጅት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በሀገር ውስጥና ከሀገር ውጭ የምትገኙ ውድ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እንደምን አላችሁ? በያላችሁበት ሀገር ሰዓትና ዘመን አቆጣጠር የእግዚአብሔር ፍጹም ሰላም ይድረሳችሁ። የድንግል ማርያም የእናትነት ፍቅሯ ምልጃና ጸሎቷ፣ የሰማዕቱ የቅዱስ ጊዮርጊስ ረድኤትና በረከቱ፣ የደጋግ አባቶቻችን ምልጃና ጸሎታቸው በሀገራችን በኢትዮጵያና በመላው ሕዝበ ክርስቲያን ላይ ጸንቶ ይኑር አሜን። ዛሬም እንደተለመደው ወደ ታምረኛው አሸዋ ማዶ በርሜል ቅዱስ ጊዮርጊስና ምርት ደለጎ ገባሪተ ኃይል ቅድስት ኪዳነ ምሕረት ሄደው ከተጠመቁ፣ ከዳኑ፣ ከተፈወሱ ሰዎች ምእመናንና ምእመናን መካከል አንድ እህታችንን እንግዳ አድርጌ ጋብዤላችኋለሁ። ቆይታችን እጅግ ደስ የሚልና አስተማሪ የሚሆን ቆይታ እንደሚኖረን ተስፋ አደርጋለሁ። እናንተም ቪዲዮውን ስትጀምሩ like አድርጉ፣ share አድርጉ። ለቻናላችን አዲስ የሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን በ comment መስጫ ሳጥኑ ላይ አስቀምጡልን። እንግዲህ ወደ ታምረኛው አሸዋ ማዶ በርሜል ቅዱስ ጊዮርጊስ ኤልሻዳይ ኦርቶዶክሳዊ ሚዲያ ወይም የበጎ አድራጎትና መንፈሳዊ የጉዞ ማህበር ለተከታታይ 3 ዓመታትን አገልግሎት በተሳካ ሁኔታ አገልግሎት እየሰጠ ይገኛል። ብዙ ሰዎች እየዳኑ እየተፈወሱ እንዲሁም በኤልሻዳይ ኦርቶዶክሳዊ ሚዲያ ላይ የተደረገላቸውን ድንቅ ምስክርነት ወደዛ ቦታ ለመሄድ ለሚጓጉ እንዲሁም ደግሞ እየተጠራጠሩ ማረጋገጫ ላጡ እህቶች ወንድሞች ቀጥታ የተደረገላቸው እህትና ወንድሞች ኦርቶዶክሳውያን ራሳቸው በፈቃደኝነት ስቱዲዮ ድረስ በመምጣት የተደረገላቸውን ገቢረ ተአምራት በመግለጽና በመመስከር ላይ ይገኛሉ። እናንተም ከቻናላችን ላይ የሚለቀቁ ቪዲዮዎችን በመከታተል ብዙ ነገር እንዳተረፋችሁና ብዙ ነገር እንደተማራችሁ እንደተጠቀማችሁ ተስፋ እናደርጋለን። ጉዞ ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር ዘወትር በ4 ቀን ልዩነት ወደ በርሜል ቅዱስ ጊዮርጊስ ጉዞ ያዘጋጃል። አድራሻችን መገናኛ ማራቶን ህንፃ ስድስተኛ ፎቅ 603 ላይ እንገኛለን። ለበለጠ መረጃ በ0906787878፣ በ0965454545 ላይ በመደወል በአካልም መጥታችሁ ትኬት መቁረጥ ትችላላችሁ። እንግዲህ በቀጥታ ወደ እንግዳችን መወስዳችሁ። እንግዳይ ስቱዲዮ ድረስ በፈቃደኝነት ስለመጣሽ ከልብ አድርጌ አመሰግናለሁ። እንኳን ደህና መጣሽ።
አመሰግናለሁ። ስሜ ሰላም ይባላል። ተወልጄ ያደግኩት እዚሁ ጨርቆስ ነው።
አዲስ አበባ።
አዲስ አበባ ላይ፣ የአዲስ አበባ ልጅ ነኝ።
እሺ።
እና ወደ በርሜል የሄድኩት የምኖረው ዱባይ ነው።
ውጭ ሀገር።
ዱባይ ነው የምኖረው።
ሁሌ ነው የምንከታተለው በተለቀቀ ቁጥር ዛሬ ምን ተለቀቀ ብለን አሰብስበን ነው የምንጠብቀው እና ልክ ሲለቀቅ ሁላችንም ተሰብስበን ነው የምናየው። ከምናየው ሁላችን ውስጥም ፍላጎት ማለት ፍላጎት አለን ሁላችንም ለቦታው ላይ ለመሄድ። ግን ያው እኔ እድሉ አገኘሁኝና ሰማዕቱ እንግዲህ ፈቀደልኝና እኔም ደጁን ረገጥኩኝ። ልክ እንደመጣሁኝ እኔ ማንንም ቤተሰብን አላገኝም ብዬ ነው ቃል ገብቼ የመጣሁት። ማለት ደጁን ሳልረግጥ ማንም ለማንም መምጣቴ ነው አላሳውቅም እንትን አይደለም ብዬ ነበር።
አዎ፣ ልክ ለሰው ስትናገሪ ብዙ ምክንያቶች ይኖራሉ። ግማሹ ጦርነት ነው ይላል፣ ግማሹ ደግሞ እዛ ቦታ መሄድ የለብሽም ይላልና ብዙዎች እንደዚህ አይነት ነገር ይጠቀማሉ። ለቤተሰብ ሳይናገሩ ቤተሰብ ጋር ሳያርፉ እንደመጡ ሆቴል አርፈው ወደ በርሜል ቅዱስ ጊዮርጊስ ይሄዳሉ እና በዛ ሁኔታ ነው የሄድሽው ማለት ነው።
አዎ፣ ልክ እኔ እንደመጣሁኝ የአክስቶቼ ልጆች አሉ። የአክስቶቼ ልጆች አላቸውም ወንድሞቼ ናቸው። እህቴና ወንድሜ እነሱ ናቸው የተቀበሉኝ እና ያው እዛ ሆኜ ነበር ትኬት ለመቁረጥ ያሰብኩት እና አንድ እህታችን ሱባኤ ቢይዙ ምናምን ብላ የሆነ እንትን ብላ ነበር ከመሄዳቸው አሁን የሆነ መልዕክት ነበርና እሱን ሳይ ጊዜ ሀሳቤን ቀየርኩኝና እንደውም አናግሬክ ነበር ለትኬት።
ከመሄዳቸው በፊት።
ከዛም በኋላ እሱን ታውኩኝና መጥቼ ቀጥታ ሰንዳፋ አረፍኩኝ። ከዛ ቀጥታ ወደ ተክልዬ ቲሳ፣ ተክልዬ ቲሳ ዋሻ ሚካኤል የሚባል
አቡነ ተክለ ሃይማኖት ቲሳ።
እዛ እየተመላለስኩኝ ለሱባኤም እየተጠመኩ ምንም እያልኩኝ ነበር። በዚህ አጋጣሚ በረከትንም በጣም ላመሰግን እወዳለሁ። እሱም አንዳንድ ሀሳቦችን share ያደርገኝ ነበረ።
ደውለሽለት ነበር?
አዎ፣ እናወራለን፣ share ያደርገኝ ነበር እና አድክሚው ምናምን ነገር ይለኝ ነበረ። አድክሚው እና በቃ እዛ stage ሁሉም ነገር እንትን ይልሻል ይለኝ ነበር እና በቃ ማለት በደንብ ነው ነገሮችን አስተካክሎልኛል፣ ተስተካክሎልኛል። እና ሲሄድ ራሱ በቃ የሆነ እንዴት ነው ነገ ዛሬ እቆርጣለሁ ትኬት እያልኩኝ ድንገት ነው ብድግ ያልኩት ማለት ነው። እንደውም ስደውልልህ አሁን በ30 ነው ጉዞ ምናምን አንድ ሰው አለ ምናምን ብላኝ ነበረ። ወዲያው ወዲያው ነው የወሰንኩት። ወዲያው ላኩልህ፣ ወዲያው ወሰንኩኝ። ወዲያው ለ30 ተዘጋጀው ማለት ነው።
ታህሳስ 30 ነው የሄድሽው?
ታህሳስ 30።
እሺ።
ከዛም በኋላ ያው በጣም ደስ ይል ነበረ። ከዚህ እንትን ባህር ዳር ነው የገባነው። ባህር ዳር ስናድርም ያው አብዛኞቻችን የመጀመሪያ ተጓዦች ነን። ያው እስከ ባህር ዳር ድረስ በ plane ነው። ከባህር ዳር በኋላ ያለውም መንገዱም ደስ ይላል። ምንም አይነት ያው መሪው ስላሴ ስለነበሩ ነው። ጊዮርጊስም ቀዳሚውን ይዛል። እሱም ስለነበሩ ምንም አይነት እንከን አላጋጠመንም። በጣም ደስ በሚል ሁኔታ ነበር የተጓዝነው። ያው አቧራው እንደምታውቀው ነው።
ኮረኮንቹ
አቧራው እንደምታውቀው ነው። አዎ፣ እንትኑ መንገዱም ትንሽ እንትን አለው፣ ወጣ ገባ ነው።
ወጣ ገባ ነው።
እሱ ብዙም ዋናው ሰላም ሆኖ ነው፣ የመንገዱ ሰላም ሆኖ ነው። እና በጣም ደስ በሚል ነበር ቦታው ላይ ወደ ምሽት አካባቢ ነበር የደረስነው። እንደውም ምሽት ላይ አካባቢ ነው ምናምን ነበር የደረስነው እዛ እና ያውም እንደው በጊዜ እንደደረስን የነገሩን። እንደውም በረከት ነበር ሄጄ ሳናገረው ሰላም ስለው እንዴት በጊዜ ገባችሁ? በዚህ ሰዓት እኮ አይገባም ምናምን አለን። እና በጣም አሪፍ time ነበር የገባነው። ደስ የሚል ነበረ። ወዲያው ገባን፣ አዳራሽ ያዝን፣ ተጣጠብን፣ ለነገ ተዘጋጀን። እናንተ አዲስ ስለሆናችሁ ቦኖ አትወስዱ ምናምን ነገር አሉ። ተዘጋጀን ለነገ። ያው በማግስቱ 10 ሰዓት ላይ ምናምን ጠዋት ነው ተነስተን ጸበል ቦታ ላይ እንትን ያልነው ማለት ነው። ንስሐ ያልገባችሁ ንስሐ ወደዚህ ምናምን ብለውን ቄደርም ያልተጠመቃችሁ ምናምን፣ እኔ ቄደር ይቀርብኝ ነበር። ቄደርም ተረጨን። በጣም ደስ በሚል በቃ የእነሱ አቀባበል ራሱ ለየት የሚል ነገር ነበር እና ለጥምቀት ተረጭተን ቄደራችን ጨርሰን ወደዛ ሄደን ማለት ነው። ብቻ ሰልፍ ላይ ሆነን እዛ ድረስ ሰልፉ ድረስ እስከምንደርስ ድረስ ምንም አይነት ፍራቻ አልነበረንም። እኔም በበኩሌ ምንም አይነት ፍራቻም አልነበረኝም። አብረንም ያለነው ምንም ፍራቻ አልነበረንም። ልክ የፈራነው ምን ላይ መሰለህ? ልክ ጸበሉ ቀድመውን ወንዶች ገብተው ነበር። ልክ ጸበሉ በሚመጣበት ሰዓት የሆነ ገገገገ የሚለው ድምፅ አለ አይደል? ሰልፍ ላይ ሆነ ውጪ የሆነ ገገገገገ እያለ የሚመጣውና የሆነ እንትን መሬቱ ምናምን እንዲህ እንዲህ ምናምን ይርበተበታል። የሆነ በቃ የሆነ የሌለ ከዚህ በፊት ሰምቼ የማላውቀው ድምፅ ነው። እና ብዙ ማለት ብዙ ጸበላቶች ላይ ተጠምቄያለሁኝ።
እንደዚህ አይነት ጸበል ግን እንደዚህ አይነት በቃ ማለት ከደጁ ከሰልፍ ላይ ነው ገና ጸበል የሆነ ከከከከከክ የሚልና የሆነ ግግግግግግ የሚል ድምፅ እንትን የምንለው እና እኛ እዛ ጋር ነበረ ፍርሃት የጀመርነው። እና ተራችን ደረሰ። ሴቶች ተራችን ደርሶ ገባን። ከዛ ቁምጣችን ለብሰን ምናምን ተዘጋጀንና ታስረን ገባን። የዛ ዕለት የደረሰኝ እኔ መጨረሻ ላይ ነበር የተቀመጥኩት። መጨረሻ ላይ ተቀምጬ በዙሪያው አለን ሴቶች አሉ በዙሪያ። መጨረሻ ላይ ተቀምጬ እኔ ምንም አልተሰወርኩም ነበር። የሚሸተኝም ሽታ የሆነ እንዴት ነው ጥሩ መዓዛ አይደለም፣ ግን የሆነ መዓዛ ነው የሚሸተኝ እና ብቻ በጣም እየተንቀጠቀጥኩኝ ነው፣ ፈርቻለሁኝ። ማለት ምን ሊፈጠር ይችላል አላውቅም። አጠገቤ ያሉትን ልጆች እያየኋቸው ነው፣ እየተንቀጠቀጥኩም ብቻ በቃ ሁላችንም እየጸለይን ነበር። እንትኑ ጸበሉ ሲመጣ ሁሉም የሆነ ጸሎት ላይ ነው ያለው እና እኔም በጣም እየጸለይኩ ነበረ። ማለት ምን ሊሆን ይችላል ምናምን ነገር ምን ሊፈጠር ይችላል የሚለው። ከዛ በአጠገቤ ያሉት ልጆች ተሰወሩ፣ እኔ አልተሰወርኩኝም እና እነሱን እየተመለከትኩኝ ነበር።
የመጀመሪያ
ዙሪያዬን እያየሁኝ ነበረ። ነፍሳቸው ከስጋቸው ስትለይ በጣም ያለው ጣር ትንሽ ይከብዳል። የሆነች ጥቁር ጥቁር አይናቸው አልጨር ብላ ምናምን ነገር እና ዝም ብዬ ብቻ እያየሁኝ ነበረ። የዛለት ምንም አልተፈጠረም። የተፈጠረው ሁለተኛ ጥምቀት ላይ ነው።
እነዛ ሰዎች ልክ አንቺ ቁጭ ብለሽ እነሱ ተሰውረው እዛ ጋር ሲያጣጥሩ ያለውን ነገር እያየሽ ነበር?
እያየሁኝ ነበር። አለቅሳለሁኝም አያለሁኝም። እያየሁ የነበረው በዚህ ጋር የተቀመጠችው፣ በዚህ ጋር የተቀመጠችው፣ በዚህ ጋር የተቀመጠችው አይኗ የሆነ እንዲህ ጉልጉል የሆነ እንዴት ነው እቺ ጥቁር አይኗ ወደ ላይ ወጥታ ነጭ ብቻ ነው ያለው። ነጩ ነውና ለመውጣት የሆነ ነፍስ የሆነ እንትን ላይ ነበረች እና እሷንም እያየሁኝ እኔ በጣም እንትን እየተርበተበትኩኝ ነበር። በዚህ ጋር ያለችው ደግሞ በአይኗ በጣም ተጎልጉሎ ወጥቷል። የሆነ በጣም ቀልቷል እና የሆነ በቃ ልቀው ሁለተኛ ተውኝ ምናምን እያለች በትግረኛም ነው የምትለምነው። ሁለተኛ ባታ ማርያም ባታ ማርያም ተውኝ በባታ ማርያም በባታ ማርያም ነው የምትለው። እና አስተናባሪዎቹ በዚህ አጋጣሚ እነሱ በጣም ይለያሉ። እና እነሱ ነበር ወጣ አድርገዋት እንትን የሆነ ይሄ ገመዱ እንዳይከረክራት እንዳትጎዳ እንዳትወራጭ እንደዚህ እንትን አድርጎ የያዛት ማለት ነው።
ደግፈው
ይዘዋት ነበረ። እና እችኛዋንም እችኛዋ አይን እንትን የሆነ ጥርሷ አፏ ምናምን ክፍት ብሎ የአይኗ ምናምን ተገልብጦ ምናምን ነገር ነበረ እና እንደዚህ ግጥምጥምጥም አረጋትና ከዛ እንዲይዟት እንዳለ ወዲያው ደግሞ መለፍለፍ ጀመረች እና ብቻ የተለያየ ነገር ነው የምታየው። የተለያየ ነገር ነው። እኔ እንትን ስላላልኩኝ የተለያየ ነገር ነበር እያየሁኝ የነበረው። ሁለተኛው ጥምቀት ላይ እኔ እንትን ማለት በርሜሉ ዳር ተደግፌ መቀመጥ ፈራሁኝ። እኔ ያሰብኩት ምንድን ነው በቃ ማለት የሆነ ወይ እንዳያፍነኝ የሆነ ነገር ብቻ እንትን ብያለሁኝ። ብዙም የመቀመጡ እንትኑ አልነበረኝም እና ገብቼ እኔ ሌሎቹን እያሳለፍኩኝ ቁምጣ ለብሼ ሌሎቹን እያሳለፍኩ እያሳለፍኩ እያፈገፈኩኝ ነበር ወደኋላ። ምክንያቱም በርሜሉ ዙሪያውን እንትን እንዲል መጨረሻ ላይ እንደ ትላንትናው ዛሬም መጨረሻ ላይ እንዲያስቀምጡኝ እንደዛ አስቤ ብዙ ልጆች ከወጡ በኋላ እኔ እንትን አልኩኝ ወጣሁኝ። ልክ ስወጣ ልጆቹን አስቆሟቸው። ልክ እንዴት ነው አንተ ሰው ቆሞ የምንጠብቀው ነገር የለም እንደዛ ነገር ነበረ። በዚህ በኩል አስቀምጠው የሆነ ክፍተት ብቻ ጠብቀው እንትን ቆመው ነበር። ልክ ብቅ ስል ነይ አለኝ ነይ አለኝና ከዛ የቱ ጋር ሊያስቀምጠኝ ነው ስል በርሜሉ አስደግፎ አስቀምጠኝ። እኔ እንደውም በርሜሉ እንዳይነካኝ እኔ እንጃ የቀዘቀዘኝ መሰለኝ በርሜሉ እንዳይነካኝ ስንፏቀቅ እሱ እንዲህ እያስጠጋኝ ነበረ እንትን ያለኝ። ከዛ በጣም ጥፍርግ አድርጎ ነው ያሰረኝ ማለት ነው። እዛ ጋር ማውራት አልችልም። አንዳንድ ነገሮች ካሉ ማውራት እነሱን ትላሉ፣ ግን እኔ ምንም ማውራት እንትን አላልኩኝም። ግን ኧረ በተክልዬ ምናምን እያልኩት ሁላ ልጁ ምናምን ብሎ ውጥር አድርጎ ነው ያሰረኝ። ከዛ ዙሪያውን ታሰርን። በዚህ ጋር 30 በዚህ ጋር 30 60 ሰው መሀል አልታየም። እኔ አጭር አለ ቀጭን አለ እንደዛ እንደዛ ነው ገባሁኝ። ከዛም በኋላ ልክ ጸበሉ መጣ። አሁንም ግግግግግግግ እያለ ልክ ጸበሉ ሲመጣ ያለው ነገር የሆነ የምታየው ከሆነ እንትን ይላል። የሆነ አንዳንዴ መሬቱም የሚንቀጠቀጥ ይመስልሃል።
ባህርዛፎቹም የሚንቀጠቀጡ ይመስላል። እና ልክ ጸበሉ ሲመጣ በጣም እንትን ብዬ ቁጭ ብዬ ልክ ከላይ እንዲህ ሲነካኝ አፈነኝ። ሲያፈነኝ እንትን በጣም ነው ያሰረው፣ እሱ አጥብቆ ነው ያሰረው። እንዲህ ሳርገው ወጣልኝ እጄ። እጄን አወጣሁትና ዞር ዞር ስል ሳይ ማንም አልታይም እኔ። ከዛ ስለ አልታይም ብዬ ወይኔ ሰማዕቱ አፈነኝ እኮ እንዲህ ስል መልሽ እጅሽን አለኝ።
ማነው እንደዚህ ያለሽ?
የሆነ አካል እያወራኝ ነው። እነሱ ግን ጭራሽ እኔን አላዩኝ። ማንም ያየኝ አስተነባባሪ የለም። እነሱ እዛ ጋር እንትን እያሉ ነው፣ ልጆቹን እንትን እያሉ ነው። በጣም መጣ ጸበሉ እንትን እያሉ ነው። ልክ ሲመጣ ጸበሉ የሚሰማ ከታች ነው፣ ከመቀመጫ ነው እንትን የምትለው አዎ እነሱ በቃ ጸበሉ አንድ ወደ ላይ ሲወጣ ነው ወዲያው አንዴ እንትን ያለኝ የነካኝ።
የሚነካው።
ለምን እኔ በርሜሉ ስር ነው ያለሁት፣ ተጠግቼ ነው ተደግፌ ነው ያለሁት በርሜሉን። ከዛ እንዲህ ነው እጄን እሱ በጣም አጥብቆ ነው ያሰረኝ። እንዲህ ሳረገው ነው የወጣው እጄ። ከዛ መልሽ እጅሽን አለኝ። ማን ነው የሚያወራኝ ብዬ ከላይ ጸበሉ እየፈሰሰ እንዲህ እንዲህ ስል መልሽ እጅሽን አለኝ። ከዛ እሺ ብዬ መለስኩኝ። ልክ እጄን እንደመለስኩት ይሄንም በማላየው ነገር የማላየው አካል እያሰረኝ ነው እጄን። ይሄኛው በገመድ ታስሯል። ከዛ ሞከርኩኝ እንዲህ ልልል ማለት ማንም አጠገቤ የለም፣ እነሱ እያዩኝ አይደለም። ከዛ እጄ እንዲህ ሳደርገው ታስሯል። ከዛ okay ይሄማ ሰማዕቱ ቅዱስ ጊዮርጊስ ነው ብዬ እንትን አልኩኝ። ከዛ አሁንም ሊያፍነኝ ሲል እንዲህ አልኩኝ። አሁንም በጣም እንትን እያለ ነው። ከዛም በኋላ እንዲህ ስል ቀና በይ አለኝ። ከዛ እሺ ያው እሱ እንደሆነ ስለገባኝ ያው የሰማዕቱ ቅዱስ ጊዮርጊስ እንደሆነ ስለገባኝ ቀና አልኩኝ። ቀና ስል ይዞኝ እልም አለ ሄደ። በሚገርም ፍጥነት፣ እንደዚህ አይነት ፍጥነት ምናልባትም አይቼ አላውቅም። እና በሚገርም ፍጥነት ነው ይዞኝ ሄደው። በሚገርም ፍጥነት ይዞኝ ሄደ። ይዞኝ ሄደው በምሽት አካባቢ አሁን ሰማዩ አረንጓዴ የሆነ የለ አረንጓዴ የሆኑ ከዋክብት የሞላበት ቦታ ላይ ነው ይዞኝ ሄደው። እና የዛለት ምንም አይነት ጭንቅም ምንም አይነት ነገርም አላየሁኝም። ከሆነ ብቻ ከረጅም ጊዜ ቆየሁኝ ነው የመሰለኝ። ልክ የሆነ ሰዓት ላይ ከቢያንስ ብዙ እንዳልቆየሁ እርግጠኛ ግን በጣም ረጅም ጊዜ ቆየሁኝ ያክል ነው የተሰማኝ እኔ። ከዛ ልክ የሆነ ሰዓት ላይ ስነቃ እነሱ ወስደውኝ ሌላ ቦታ ነው ያሉት። ከበርሜሉ ከስራ አውጥተውኝ ሌላ ቦታ ይዞኝ ሄዱኝ። አስተናባሪው እግሩ ስራ አስቀምጦኛል እስከምነቃ። ከዛ ቀና አልኩኝ ያየሁትና ልጁን ቅድም እንትን የመታሰር እንትን የተሰማውን ነገር የታሰርኩትን ነገር እንዲህ ለማውጣት የሆነ አሁንም ላንቀሳቅሰው ሞከርኩኝ። ይሄኛው በገመድ ታስሯል። ስሞክር እጄ አይንቀሳቀስም፣ እዚሁ ስር እንዳለ ነው እጄ። ይሄኛው በገመድ ታስሮ ከዛም በኋላ ልጁ ቀና ቀና አልኩኝና አየሁትና ሳላወራው ልጁ ፈታኝ። ልክ ሲፈታኝ ይሄንን ሲፈታው ይሄኛውም ወጣ ተፈታ። ልክ እሱ መፍታት ሲጀምር ልክ እንዲህ ገመዱን ሲያወጣው ይሄኛውም ተፈታ። ግን ይሄ ብቻ ነበር በገመድ የታሰረው። ይሄ ያለ ገመድ ነበር በማላየው ነገር የታሰረው። ከዛም በኋላ እኔ ልክ እሱ ከፈታኝ በኋላ ልቁም ስል መቆም አልችልም። ልቁም ስል መቆም አልችልም። ከዛም በኋላ ልክ እነሱ ደግፈው አስገቡኝ ማለት ነው። ደግፈው አስገቡኝና ለመልበስ ራሱ አቅም አጣሁ። ጭራሽ የማይታሰብ ነገር ነው። እንደምንም ብዬ ጓደኛዬንም ሳያት ጓደኛዬም ታለቅሳለች ውስጥ ገብታ። ከተጠመቁ በኋላ አብዛኛው ሰው የሚያለቅስ ሰው ነው የምታየው። ስለዚህ ጓደኛዬንም ሳያት እሷም አቅም አታለች፣ ትንፈቀፈቃለች፣ ታለቅሳለች። ስለዚህ ግዴታ ያለብኝ እንትን አማራጭ ምንድነው? እንደምንም ብዬ መልበስ ነው። እንደምንም ብዬ ተደግፌ ለበስኩኝና ከዛ ልክ ልወጣ ስል አሁንም ገብረ መንፈስ ቅዱስ አሉ ፊት ለፊት ልክ ከልብስ መልበሻ ወጥተህ ወደ ልትወጣ ስትል በሩ እንትኑ ጋር
ስዕል አድኗቸው ማለት ነው።
እዛ ጋር ልክ ስደርስ አሁንም ልወድቅ ስል አስተናባሪው ኬት መጣ ሳለሁ እሱ መጥቶ ብድግ አደረገኝ። ከዛም በኋላ ቀጥታ ደግፎ የት አስገባኝ? እንትን ገድል ቤት አለ፣ ገድል ቤት ገባሁኝና እዛ ተኛሁኝ። እዛ ተረጋጋሁኝ። ልክ ሶስተኛው ጥምቀት ላይም እሳታችን ደረሰ፣ ወንዶች ገቡ። ከዛም በኋላ እኛ ገባን። በቃ ማለት ነገ በጣም አቅም አንሶኝ ነበር ሁለተኛው ጥምቀት ላይ።
በጣም በአቅም ጭራሽ ዜሮ፣ ወገቤ ምን አይል። በነገራችን ላይ ከጸበሉ ወደ ራስህ ስትመለስ ጭንቅላትህ ራሱ ባዶ የሆነ ባዶ ነው ጭንቅላትህ ራሱ ማለት የሆነ እንደገና የት ነው ያለሁት ምናምን ነገር ብለክ፣ እንዲህ የት ነው ያለሁት ምናምን ነገር ብለክ ቁጭ ብለህ ገና እያየክ ሰዎቹን እንትን ትላለክ። የት ነው የቆየሁት፣ የት ነው የነበርኩት ምናምን ነገር ትላለክ። ከዛም በኋላ በማግስቱ እንዴት እንደውም በማግስቱ የምንጠመቀው ምናምን ብዬ በጣም ሀሳብ ገብቶ ነበር። ልክ በማግስቱ ተራችን ደረሰ። 10 ሰዓት ቦኖ ተቀበልን። ልክ 10 ሰዓት ላይ ምናምን አካባቢ ገባን።
ሌሊት?
ሌሊት ማለት ነው።
እሺ።
ወንዶቹ ሲወጡ በቃ እኛ ልክ እዛች በሯ ጋር ስንደርስ ሁላችንም እንንቀጠቀጣለን። ልክ ከዛም በኋላ ገባንና ልክ ቀይረን ምናምን ነገር እንትና ቁምጣችንን ለብሰን ገባን። ዛሬ እግዚአብሔር ይመስገን በርሜል ስላላሰሩኝም ልክ መጨረሻ ላይ ነው ምናምን የታሰርኩት።
የሶስተኛው ቀን።
የሶስተኛው ቀን መጨረሻ ላይ ታሰርኩኝ። ከዛ ገባሁኝ። በጣም ይገርማል። በጣም ኃይለኛ የሆነ የማላውቀው ጭንቀት ውስጥ ነበርኩኝ። ወዲያው ነው የተሰወርኩት። በመቅሰፍት ነው የተሰወርኩት። ልክ ሽታው መጥቶ እንትን ስል ነፍሴ ለመውጣት ያለውን ጭንቀት አስታውሳለሁኝ። የሆነ ጣር ውስጥ ነበርኩኝ። ግን ከመቼው መቅሰፍት ደግሞ ይዞኝ ልም እንዳለ አላውቅም። ከዛም በኋላ ግን የት ነበርኩኝ? የሆነ የማላውቀው ጭንቀት ውስጥ ነበርኩኝ። የማላውቀው ነገር ውስጥ ነበርኩኝ። ይመስለኛል እንዳታጠፊ የተባልኩትን ጥፋት አጥፍቼ ይመስለኛል። እማላቀው በቃ ማላቀው የሆነ ጭንቀት ውስጥ ነበርኩኝ። እጮኋለሁ እጮኋለሁ ምናምን ነገር በቃ ማለት ተስፋ እኔ ነፍሴ ማለት የሆነች እኔ ራሴ ሆኜ እዛ ጋር ራሴን አየዋለሁኝ። ግን ተሰውሬ የማየው ምንድን ነው በቃ ዳግም አልመለስም፣ ተስፋ ቆርጬ ነው ምናምን ነገር የማየው እዛ በጣም ተጨንቄ ምናምን ነገር እንዳታጠፊ የተባልኩትን አጥፍቼ በቃ ዳግም እንደማልመለስ ወደ ምድር ተስፋ ቆርጬ ነው ያለው። ግን ራሴ ሁለተኛዋ ራሴ ሰላም እዛ ጋር ነው ያለ። ራሴን አየዋለሁኝ። በጣም የመጀመሪያ ቀን እኔ ሳልሰወር ልጅቷን ያየሁት እንዴት ነው አይኗን ጎልጉላ ስትጮህ ስትለምን ያየሁትን በራሴ ላይ ሆኖ ደግሞ እኔ እዛ ጋር አካሌ ቁጭ ብሎ ራሴን አየዋለሁኝ እና ፍታኝ እያልኩኝ ነው የምለምነው። እዛ እኮ እዛ ላይ እንደዚህ ሆኜ ወደ ታች ነው የማየው። ወደ ታች ሆኜ የሆነ እንዴት ነው ፎቅ ላይ ሆነ የምታየው ነገር የለም። ፎቅ ላይ ሆነ የምታየው ነገር ግን ራሴ ነው እያየሁ ያለሁት። ተስፋ ቆርጫለሁ እንደማልመለስ ወደዚህ ምድር ግን እያየሁኝ ነው እንትን እዛ ጋር አካሌን እያየሁት ነው። እና እንትን በል ፍታኝ እያልኩኝ ነው የምለምነው። ልጁ ደግሞ ቆይ የሚል ነገር ነው ያየሁት። ከዛ አሀ አየሁኝና በቃ አይ ተስፋ አለኝ እመለሳለሁ ማለት ነው ምናምን ብዬ እንትን አልኩኝ። ግን የራሴን አካል እያየሁት ነው። ሁለቶኛ አስብ ሁለቶኛ የራሴን አካል እዛ ጋር እያየሁ የሆነ ግዙፉ ስጋዬን እዛ ጋር እያየሁት ነው። እና በሚገርም ሁኔታ የዛለት በስንት ጭንቅ መከራ ውስጥ የዛለት ሶስተኛው ጥምቀት ወጣን ማለት ነው። አበቃ። እሱንም በጣም በቃ ጭንቅላቴ ባዶ ሆኖ ነው ስመለስ እንትን ያልኩት ማለት ነው። እንደዚህ የሆነ ረጭተውብኝ ምናምን የሆነ ቶሎ ሳትመለስ ይረጩብህ ነበር። እንደዛ አይነት ነገር ነው እንትን ያልኩት የተመለስኩት። አራተኛ ጥምቀት ያው ኪዳነ ምሕረት ነበርን።
ኪዳነ ምሕረት ነው። ምን ተፈጠረ?
ኪዳነ ምሕረት ገና የሄደን ነው ልክ ደጁ ላይ ገና መኪና ውስጥ ሆኜ ነው ማጥንት የሚሸተኝ የነበረው። የጊዮርጊስ ጸበል ውስጥ የሚሸተኝ ማጥንት ይሸተኝ ነበረ።
ጊዮርጊስ ላይ መጀመሪያ ቀን ሌላ ቃና ነበር ሲሸትሽ የነበረው።
እስከ
3 ቀንም ተመሳሳይ ነገር ነው ሲሸትሽ የነበረው።
3 ቀን ተመሳሳይ ነገር ነው የሸተተኝ።
ስለዚህ ወደ ኪዳነ ምሕረትም ስትሄጂ ራሱ ነው የሚሸትሽ
ተመሳሳይ።
እሺ፣ ምን ኪዳነ ምሕረት ደግሞ ምን ተፈጠረ? ምን ሆነ?
ኪዳነ ምሕረት ምን ተፈጠረ መሰለክ? ኪዳነ ምሕረት እኛ ማለት እንደ በርሜል አይነቱን ድምፅ አልሰማነውም። አልሰማም። የሆነ በርሜል የሚመጣው ድምፅ አለ። ኪዳነ ምሕረት ደግሞ እንደዛ አይነት ድምፅ አልሰማንም። ተራችን ደረሰ፣ ተሳለምን ምናምን ነገር ተራችን ደረሰ ምናምን ጸበል እንትን ጀሪካን ምናምን እንትን አሰለፍንና ምናምን ገባን። ቁጭ ብለን ተራችን ደረሰ፣ ቁምጣችን ለበስን፣ ገባን። ስንገባ ልክ እንደዚህ ነው በርሜሉ እንደዚህ እንትን ወደ ላይ ጸበሉ እንትን አይልም አይደል? ልክ እንደዚህ ይዞ ነው ልጁ። ሌሎቹን አሰረና እኔን አላሰረኝም። ከዛም በኋላ ልክ ይዞ እንደዚህ እንትን ሲል የሆነ ለካስ እኔ እየታገልኩት ነው ልጁን እና የሆነ የሴት ድምፅ ነው በጆሮዬ፣ ጥርሴን እንትን ነክሼ እየታገልኩት ነው ይመስለኛል ልጁ እና የሴት ድምፅ ነው። መንፈሱ እኮ ነው ጥርስሽን ግጥም አድርጎ የያዘው፣ ክፈቺው አፍሽን ምናምን ነገር የሚል። ከዛ ወዲያውኑ መለስ አልኩኝና እንዴ አጅሬው አንተ ነህ እንዲህ ብዬ አፌን ክፍት እንዳረኩኝ የለውም። ከዛም በኋላ የት ነው የሄድኩት? በስመ አብ ወወልድ ወመንፈስ ቅዱስ፣ በጣም የሚያስፈራ ነው። ኪዳነ ምሕረት ደግሞ ታውቃለህ፣ እሷ በልጆቿ ጭራሽ ድርድር ድርድር አታውቅም። የለመኗትን የነገሯትን እማትረሳ ናት እሷ ታውቃለህ። እና ተሰወርኩኝ። ተሰውሬ የሄድኩት የሆነ ጣራው እሳት፣ ግድግዳው እሳት፣ መሬቱ እሳት፣ የሆነ የሚያስፈራ የሚያስፈራ የእሳት ፍም እንደዛ አይነት ነገር አለ ቢባል በጣም ይከብዳል። እና እኔን ግን አይነካኝም። እኔ ግን እንዲህ በሩ ላይ ቆሜ ነው የማየው። እና ግን በጣም የሆነ ጣራው ምኑ ግድግዳው ኃይለኛ ወላፈን ነው፣ በጣም እሳት ነው። ግን እኔ ምንም አይነት ነገር የሚነካኝ የለም። እዚህ ጋር በዚህ በኩል የሆነ አንድ አካል ቆሟል። ሙሉ አካሉ እሳት ነው። በጣም ነው የሚያስጠላው፣ በጣም ነው የሚያስፈራው። እንደዚህ አይነት ፍጥረት እኔ በህይወቴ አይቼ አላውቅም። የጥርሱ የምኑ መገጣጠጥ ግን ሙሉ አካሉ እሳት ነው። እና እሱ ደግሞ እኔ ላይ focus አድርጎ የሆነ የሚያስፈራራኝ በጣም ወደ እኔ ነው ያለው፣ ፊቱ ምኑ ወደ እኔ ነው ያለው። እና በጣም እንትን እያልኩኝ ማለት እሱንም እያየሁት ግራ ተጋብቼ ቆሜ እመለከታለሁኝ። እሱ በጣም እኔን ነው የሚያየው፣ እንዲሁ ጥግ ላይ እኮ ነው የቆመው። እና እንዲህ ብዬ ማያለሁኝ የሆነ እንዲህ ብዬ ለምንድን ነው እዚህ ቦታ የመጣሁት ምናምን ነገር ብዬ በጣም እንትን እላለሁኝ። ኪዳነ ምሕረት እያልኩኝ ሊቀ መልአኩ ቅዱስ ሚካኤል እያልኩኝ ነው የምጮኸው። እና ለምንድን ነው እዚህ ቦታ የመጣሁት? እኔ እኮ ከማንም ጋር ጸብ የለብኝም፣ ከማንም ጋር ችግር የለብኝም፣ ወይ የረሳሁት ንስሐ የለም። ለምንድን ነው እያልኩኝ ነው አፍ አውጥቼ የምጮኸው። እና የአንገቴን ማህተብ እንዲህ አድርጌ ይዤዋለሁኝ። መስቀሌን እንደዚህ አድርጌ ይዤ ስነቃ እንደዚህ አድርጌ ይዤው ነው የነቃሁት። እና በጣም ነው የምጮኸው። በጣም የሆነ ያስፈራራኛል። እሱ ደግሞ በጣም ወደ እኔ ነው አንድ ፍጥጥ ብሎ የሚያየኝ። አካሉ ሙሉ አካሉ እንዳለ እሳት ነው። ከዛም በኋላ ከሆነ ከረጅም ቆይታ በኋላ ይመስለኛል ልክ ስነቃ አስተናባሪው እግሩ ጋር አስቀምጦኝ እየጠበቀኝ ነው እስከምነቃ። ነቅቼ ራሱ እንትን አላልኩኝም። የሆነ እንዴት ነው ቶሎ ነቅታ ለመፈታት እንትን አለ። እዛ ውስጥ ሆኜ እነሱ ያልነቃው መስሏቸው፣ እኔ ግን ኪዳነ ምሕረት ለምንድን ነው ኪዳነ ምሕረት ለምንድን ነው እዚህ ቦታ የሄድኩት ሊቀ መልአኩ እያልኩኝ ነው የምጮኸው። እዛው እንትን ብዬ ልጁ ያልነቃው መስሎታል። እኔ ግን ነቅቼ ነው እንደዛ የምጮኸው ራሱ። ለምን በጣም ቦታው በጣም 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 የሚሰቀጥጥ ቦታ ነው። ማለት እንደዚህ አይነት ቦታ እኔ አይቼ አላውቅም ሲጀመር። ደግሞ ይሄ ከዚህ ጋር ያለው መንፈሱ በጣም ነው የሚያስፈራው። ማለት በጣም አኳኳኑ አስተያየቱ የሆነ ግጥር ብሎ ነው እንትን የሚል የነበረው። ከዛ ልክ ወጣሁኝና ከተመለስኩኝ በኋላ አንድ አባት አሉ እዛ ማጥንት የሚመጡ፣ እሳቸው ጋር ሄድኩኝና አባ እኔ ዛሬ እንደዚህ እዛው ኪዳነ ምሕረት ማለት ነው ሳልወጣ ወዲያውኑ ወጥቼ ለብሼ እሳቸው ጋር ሄድኩት። አባ እንደዚህ እንደዚህ አይቼ ነበረ። ለምንድን ነው እኔ እኮ ንስሐ የረሳሁት ንስሐ የለም፣ እንደገና ደግሞ የተጣላሁት ሰውም የለም፣ እንትን ያልኩት ሰው የለም ምናምን ነገር ስላቸው የቀረብኝ ነገር አለ ብዬ አላስብም ስላቸው አይደለም የአንቺ የቀረብሽ ነገር ኖሮ ሳይሆን ኪዳነ ምሕረት ከአንቺ የወጣውን መንፈስ የት እንደከተተችው እያሳየችሽ ነው። ቶሎ በይና አሁንም ሂጂና ጨርሰሽ ገላግኝ ብለሽ ለምኛት አሉ። ከዛ በጣም ተረጋጋሁኝ። እንዴ ምናምን ነገር እንደዚህ ነው እንዴ ምናምን ብዬ በጣም ተረጋግቼ ሄጄ እንደገና እምነት ምናምን መቀባባት ጀመርን እና የኪዳነ ምሕረት ይሄ ነበር።
እንደው አንቺ የሚዲያችን ተከታታይ ነሽ፣ ብዙ ምስክርነቶችን አይተሻል ብዬ አስባለሁ።
በጣም።
አንደኛ በቪዲዮ እንዳየሽው ከዚህ ስትሄጂ ግምት ውስጥ ያስገባሻቸው ነገሮች ይኖራሉ። ከድህነት ባሻገር ዓላማው ድህነት ነው አይደል? ያው ሁሉም ሰው ወደዛ ቦታ የሚሄደው እንግዲህ ይህን ሁሉ ቦታ እንደ ሌላ እንደ vacation እንደ ጉብኝት አድርጎ የሚሄድ ሰው ይሄ በገንዘብም በማንነቱም በጊዜውም በሁሉ ነገር ቀልዶ ነው የሚመለሰው። ያለ እምነት ያለ ፍላጎት ድህነት ስለሌለ ማለት ነው። አንቺ እንግዲህ ውጭ ሀገር ሆነሽ የምታያቸው ቪዲዮዎች ነበሩ። በቦታው ላይ ደረሰሽ። ከደረሰሽ በኋላ ብዙ ነገር በአንቺ ላይ ተከናወነ። የአምስተኛው ቀን ጥምቀቱን አልጠየቅኩሽም፣ ገና ነኝ። ግን እንዴት ነበረ ለአንቺ የበርሜል ጊዮርጊስ ስምና ተግባር?
ያው ስሙ ሁሌም እየገነነ ነው እና ድህነቱም እንደምታየው በእናንተ ሚዲያ በሌሎች ሚዲያ ምስክርነቱም እንዳለ ነው። ግን ምንድነው ማንኛውም ሚዲያ አልገለጸውም ሲጀምር የቦታውም ማለት ነው። ማን ማለት እዚህ ቦታ ወይ ስትመጣ ወይም ስትመጣ ልገልጸው አስቤ አይደለም ማለት ለመግለጽ እኔ ምን ነበር በጭንቅላቴ ውስጥ እየተመላለሰ የነበረው ልክ እንትን ሁለተኛው ጥምቀት ላይ ተሰወርኩኝ ያልኩ ሁለተኛው ጥምቀት ላይ እጄን ፈትቼ እንትን ያልኩለት ማለት ነው። የዛለት ሰው ራሱ አንተ ከዛ ውስጥ እንትን ብለህ ከጸበሉ ስትወጣ እንደዛ እንትን ብለህ ማለት መንፈሱ ተቀጥቅጦ ሲወጣ ድቅቅ አድርጎ ነው የሚወጣው። ስሜቱን ታውቀዋለህ በእርግጠኝነት። በዛን ሰዓት ለማውራት ራሱ ይሆን አንደበት በጣም ይሁን ድካም ውስጥ ስላለክ ለማውራት ራሱ እንትን ትላለህ። የዛለት በአንድ እኔ በውስጤ ሲመላለስ የነበረው ነገር ምንድን ነው? እውነት ይሄንን ቦታ ማንኛውም ሚዲያ አልገለጸው። ገብቶሃል? በምንድን ነው የሚገለጸው ይሄ ነገር እያልኩኝ ነበረ። ማለት በምን እንዴት ሊገለጽ ይችላል? ማንኛችንም እስካሁን ምስክርነት የሰጡትም ማንኛውም ሚዲያ እስካሁን ድረስ ማንም አልገለጸውም። ድህነቱ ደግሞ ሁሌ ትገባለህ፣ ጸበሉ ሁሌ አዲስ ነው፣ ሁሌ አዲስ ነው፣ ሁሌ ትሰወራለህ፣ ሁሌ አዲስ ነገር ነው፣ ሁሌ አዲስ ነገር ነው። በቃ አትለምደውም፣ ጭራሽ ጭራሽ አትለምደውም። የሚለመድ አይደለም ጸበሉ። ሁሌ ስትገባ በፍራቻ ነው የምትገባው። ሁሌ ተንቀጥቅጠ ነው የምትገባው። ጸበሉ ሲመጣ ያለውን ነገር ታውቃለህ። ከዛም በኋላ እንዴት ልትሆን እንደምችል እንግዲህ ስትሰወር የሚገጥምህን ነገር አስቀድሞ አንተ ማወቅ አትችልም።
አይቻልም።
አይቻልም። ጭራሽ የማይታሰብ ነገር ነው እና እስካሁን ድረስ የበርሜል ቅዱስ ጊዮርጊስ ጭራሽ አልተገለጸም። እንዴትም እንደሚገለጽ እኔ በበኩሌ አላውቅም እንዴት እንደሚገለጽ።
እንግዲህ 3 ቀን በርሜል ጊዮርጊስ ተጠምቃችሁ አራተኛ ቀን ኪዳነ ምሕረት ሄዳችሁ ነው የተጠመቃችሁት። የአምስተኛው ቀን የመጨረሻ የበርሜል ጊዮርጊስ ጥምቀት እንዴት ነበር? በአንድ ጉዞ ነው አይደል ደርሰሽ የመጣሽው?
በአንድ ጉዞ ደርሰን የመጣ ነው።
እሺ።
የአምስተኛው የበርሜል ቅዱስ ጊዮርጊስ ጥምቀት ማለት ነው። እሱም አምስተኛ ቀንም ኪዳነ ምሕረት ተጠምቀን ከመጣን በኋላ አራተኛው ቀን አምስተኛው ቀንም ተጠመቅን። ልክ አምስተኛው ቀን ስንገባ ሌሊት የገባነው 7 ሰዓት ነው።
ሌሊት።
ሌሊት 7 ሰዓት።
ወጪ ስለሆናችሁ ማለት ነው።
ወጪ ስለሆነ 7 ሰዓት ነው የገባነው። የዛለት የገባለት ራሱ በጣም ጭንቀት፣ ኃይለኛ ጭንቀት ውስጥ ነበር። አብዛኛው ሰው የዛለት ወገቤን የሚል ነው። ወገቤን ወገቤን የሚል ነው። አብዛኛው ሰው በቃ የዛለት በጭንቀት ውስጥ እንትን የነበረ ነው። በቃ የዛለት በጣም ተጨንቀን ነበረ። እኔ ራሴ በጣም ተሰውሬ እማ ላይ ልክ ኪዳነ ምሕረት ያየሁትን ነው የዛለት ያየሁት። በቃ ልክ ኪዳነ ምሕረት ያየሁትን ወላፍን ነው የዛለት ያየሁት እና በጣም በቃ ወገቤ ራሴ የኔ አልነበር። የስላሴ ዕለት የነበረውን ሳልገልጽ ይቅርታ።
እሺ።
ስላሴ ዕለት የማህበሩ የዝክር እንትን ነበረ፣ ፕሮግራም ነበር።
ፕሮግራም ነበር።
የስላሴ ዕለት ወጥ እነ እንትና ነበሩና እነ ብሩኬ ምናምን ነበር ወጥ እንዲሰራ ምናምን ነገር እንትን ብለው ነበር። እንሰራለን ብለን እኔና አንዲት ልጅ ተዘጋጅተን ነበር። ከዛ ልክ ጸበሌ ስላሴ ዕለት ስገባ በቃ አሁን ዛሬ ስለምሰራ ወይኔ ቅዱስ ጊዮርጊስ እንደው ስላሴ እንደው ምንም መጨነቅ አልፈልግም ብዬ ነው የገባሁት። የዛለት በቃ ማለት የጠየቅኩትም ጥያቄ ነበረ፣ ለጊዮርጊስ የጠየቅኩትም ጥያቄ ነበረ። አንዳንድ እንዲስተካከሉኝ የፈለኩት ነገር ነበረ። የምሰራበት ኤምባሲ ውስጥ ሶሪያ ኤምባሲ ነበረ። እዛ ውስጥ እንደገባሁኝ አንድ አመት ምናምን እንደሰራሁኝ በራሳቸው በኤምባሲው ችግር ስራ አቁመን ነበር እና በዛ ጉዳይ ማለት በእኔ ችግር አይደለም፣ የሁሉም የኔ የማይታወቅ ችግር ነው። የደሞዝ case ሆኖ አይደለም እኔ እነሱ ራሱ የማያውቁት system ላይ የማይወርድ ለምን እንደሆነ አይታወቅም። እኔ ብቻ አይደለሁም ሀበሻ፣ ሌላም ሀበሻ አለ። ግን የሆነ approval የሚባል የ system ማለት አንተ አዲስ ገቢ ስትሆን ከጠቅላይ ሚኒስቴሩ የሚመጣ የደሞዝ እንትን አለ፣ አዎ ይከፈላት የሚል ያ ነገር አምባሳደሩ እኔ በተደጋጋሚ ሞክሮልኝ፣ በተደጋጋሚ በተደጋጋሚ በቃ በጣም ብዙ ጊዜ ሞክሮልኛል።
Scale።
ማለት እያሰራኝ ነው፣ እየሰራውኝ ነው፣ እየከፈሉኝ ነው። ግን እዛ ጋር በተፈራረምኩት ደሞዝ አልነበረም እየተከፈለኝ የነበረው። ለምንድን ነው? እዛ ጋር system ላይ እነሱ እስከሚፈርሙ ድረስ ነበር። ባይገርም 2 ዓመት ቆየ ያ ሳይፈረም። የሌሎቹ የሁሉም ይወርዳል፣ የኔ ብቻ። እነሱም ጥያቄያቸው ለምንድን ነው ነው፣ ምንድን ነው ችግሩ ነው። እኔም ደግሞ እኔ የምጠይቀው እነሱን ነው። ምንድን ነው ችግሩ፣ ከዛሬ ነገ ምንድን ነው ችግሩ ነው ምን። እና አምባሳደሩ በጣም ነበር የሞከረልኝ እና ይሄንን ችግር ደግሞ እንዲፈታልኝ እኔ ለሰማዕቱ አሳልፌ ሰጥቼው ነበር። ገብቶሃል?
ገብቶኛል።
እንደዛ አሳልፌ ሰጥቼው ነበር ለሱ። ብዙ ጥያቄዎችም ነበረ እንዲመልስልኝ የምፈልገው። ከዛም በኋላ የዛለት የስላሴ ዕለት እንሰራለን ያልነው ከጸበል በኋላ እንሰራለን ምናምን የዝክሩን ብለን ገባን እኛ ማለት ነው። ወደ ጥምቀት ሄደን ልክ የዛለት የስላሴ ዕለት በጣም በቃ የማይታወቅ ጭንቀት ውስጥ ነበርኩ። የዛለት ራሱ ወዲያውን የተሰወርኩት በመቅሰፍት በቃ ወይኔ ቅድስት ስላሴ ዛሬ መጨነቅ አልፈልግም እያልኩኝ በቃ ኃይለኛ ጭንቀት ውስጥ ነበርኩኝ። ከዛ በቃ የሆነ እንዴት ነው ሰውነቴ ምናምን ክትክትክት ብሎ ነው የወጣሁት። በድጋፍ ነው የወጣሁት። የዛለት ራሱ ወጥቼ የሆነ ልጅ ደግፎ እንትን አስተናባሪ ነው እዛ ጋር የሆነ እሱ ደግፎኝ አሁንም እንትን ገድል ቤት ገብቼ ገድል ቤት ተኛሁ። ገድል ቤት ገብቼ ገድል ቤት ተኝቼ ምን አየሁ መሰለህ? ልክ ከጸበል ወጥቼ ገድል ቤት እንደተኛሁኝ ወዲያው እንቅልፍ ወሰደኝ። ገድል እንትን እያለ እኔ መቀመጥም ምንም አልቻልኩኝም። ተኛሁኝ። ከዛም በኋላ እዛው ያየሁት ነገር የስላሴ ዕለት ያ ጉዳይ የደሞዙ ጉዳይ እስከዛሬ እንትን ሲለኝ የነበረው ጥያቄ የነበረብኝ የደሞዙ ጉዳይ ያልተስተካከለልኝ ጉዳይ እንደተስተካከለልኝ ነበር። እንትን ማለት እንዴት መሰለህ፣ ማለት የሆነ አካል የሆነ ሰው ይመጣና ማለት ነው፣ ወንድ ይመጣና እዛ ጋር እኔ ቦታ ላይ እኔ ስራ ቦታ ላይ የነበረ ማላውቀው ሰው ነው። ከዛ ሂድ ከዚህ ብሎ ያባርረዋል። ሂድ አንተ በቃ ጊዜ አሁን አብቅተሃል ምናምን ነገር ብሎ ይለዋል። በቃ የሚታየው ልክ እንደ screen የሆነ ቴሌቪዥን ላይ የምታየው እንደ screen የምታየው ነገር የለም፣ እንደዛ ነው ሳይ የነበረው። እና ሂድ ሂድ በቃ አንተ አሁን በቅቷል ሂድ በቃ ምናምን ነገር ብሎ እንትን ይለዋል። ከዛም በኋላ ያ ሰው የሆነ ኮተታ ኮተቱን ይዞ ምናምን ነገር በጣም እዛ ከትልቅ ቪላ ቤት ውስጥ ወጥቶ ይሄዳል። እየሄደ በቃ ቀጥ ብሎ ይሄዳል። ከዛ አንዲት ሴት ትመጣና ምን ትለኛለች? አሁን በኋላ አንቺ ነሽ ከኔ ጋር የምትሰሪው ትለኛለች። እሺ እላታለሁኝ። ስላት ጊዜ ጣፋጭ ኬኮችን ምናምን ነገር እፈልጋለሁ እሱን ትሰሪልኛለች ስትለኝ እኔ እኮ ጣፋጭ ኬኮች ምናምን ነገር አልችልም፣ ግን በቃ ችግር የለውም ከዩቲዩብ ላይ እያየሁኝ እሰራለሁ ምናምን እላታለሁኝ። እና ልክ እሷ እያወራችኝ እንዳለ ይመጣና የእሷ ባለቤት ይመስለኝ ይመጣና ያንን የሆነ ደብዳቤ ከእጇ ላይ ይቀበላታል። ወረቀት ይቀበላትና ከዛም በኋላ ሄዷል እሱ በቃ ብሎ ተሰናብቷል ምናምን ትለዋለች። ስትለው ጊዜ አምጪ ውስጥ ደብዳቤውን ብሎ ይላትና ደብዳቤው እንደዚህ leather ሶፋ ላይ ነው ቁጭ ብሎ እኔና እሷ ቆመን እሱ ያነባል ደብዳቤውን። ሲያነበው ደብዳቤውን ጮክ ብሎ ነው እያነበበልን ያለው። የሚለው ምንድን ነው? ወደ ሲኦል ተሰናብቷል የሚል ነገር ነው የሚያነበው።
የያዘው መዝገብ።
የያዘው መዝገብ ከእሷ ተቀብሏት ሄዶ እኛ ቆመን እኔና እሷ ቆመን እሱ የሆነ leather ሶፋ ላይ ነው። በጣም ትልቅ ቤት ውስጥ ነው፣ የሚያምር ቪላ ቤት ውስጥ ነው።
የምታውቂያቸው ሰዎች ናቸው?
እና አላውቃቸውም። ሴቷንም አላውቃትም፣ እሱንም አላውቀውም። እና አንድ ላይ ታባርራቸዋለች። እና የምፈልገው አንቺን ነው፣ አንቺ ነሽ ከኔ ጋር ካሁን በኋላ የምትቀጥይው አብረሽኝ የምትሰሪው ትለኛለች። እኔና እሷ እያወራን እሱ መጣ፣ ከደጅ መጣ።
ድጋሚ?
አይደለም፣ መጣ እሱ። ከዛም በኋላ ተቀብሏት ነው እንትኑን ተቀብሏት ነው መዝገቡን እንደ ደብዳቤ ነገር ወረቀት ፖስታ ነገር አለ፣ እሱን ተቀብሏት ነው ቁጭ ብሎ እሱ እያነበበልን ያለው። እና ወደ የሚያነበው ምንድነው? ወደ ሲኦል ሄዷል ተሰናብቷል፣ ደውለን አረጋግጠናል የሚል ነገር ነው በተደጋጋሚ 3 ጊዜ ያነበበው። ከዛም በኋላ ያ ነገር በቃ እንደተስተካከለ እኔ እንትን አልኩኝ ማለት ነው፣ አሰብኩኝ። እና ወዲያው እዛ ቀጥሎ ደግሞ እዛው ደግሞ ቀጥሎ ደግሞ ሌላ ነገር አየሁኝ።
እሺ።
የሆነ ሜዳ ላይ ይመስለኛል ከማላቃት ዜጋ ጋር ኳስ እየተጫወትን ይመስለኛል። እና ኳሱን እኔ ላስገባው ወይም ልጅቷ ታስገባው አላውቅም፣ ግን ጎል ገባ። ጎል ሲገባ ጊዜ ዳኛው ማለት ነው በጣም ይከራከራል። እሷ በጣም አጥብቃ ትከራከራለች። አጥብቃ የምትከራከረው እኔ ነኝ አሸናፊ፣ እኔ ነኝ ያስገባሁት ነው። እሱ ደግሞ ኢትዮጵያ ነች አሸናፊ፣ ኢትዮጵያ ነች ያስገባችው ይላል። እና እሷ በጣም ነው ወጥራ የምትከራከረው። እሱ ደግሞ የሚለው ኢትዮጵያ ነች አሸናፊ ነው። እንደዛ ነገር ነው የስላሴ ዕለት ያየሁት ማለት ነው። እና ያ መልስ በቃ ተመልሶልኛል ብዬ እርግጠኛ ሆንኩኝ ማለት ነው፣ በስራ በኩል የነበረው ነገር። ከዛ የዛ ዕለት የአምስተኛው ጥምቀት ዕለት ይሄንን ነገር ነበር ያየነው። ከዛ እኛ ወደ ዝክር ስራው ተነሳንና ወደ ዝክር ስራው ማለት ነው። የዝክር ስራው የስላሴ ዕለት ሰራን፣ ጨረስን፣ አስተናገድን ምናምን ነገር። ስላሴ ልክ እንትን ቅዳሴ ከመውጣታቸው በፊት እነሱ ማለት ነው እኛ በላን። ለካስ የገዳሙ እንጀራ በጸበሉ ነው የሚቦካው አይደለ? እንደዛ መሰለኝ። እና እኛ በላን። ከዛም በኋላ ወዲያው ማስተናገዳችንን ትተን መሮጥ ጀመርን ወደ ሽንት ቤት። እና ምንም ጸበሉን አልጠጣንም። ጸበሉን ሳንጠጣ የዝክሩን ብቻ በልተን ማለት ነው። እና የዝክሩን ብዙ ሰው ነበረ፣ የገዳሙ እንጀራ ስለሆነ ብዙ ሰው ነበረ እንትን ሲል የነበረው የስላሴ ዕለት።
የዝክሩ ዕለት።
የዝክሩን የማህበሩ የዝክርኛ የሰራ ማለት ነው።
የስላሴ ዕለት ማለት ነው።
አዎ፣ በጣም ብዙ ሰው ነበረ። በዝክሩ ምግብ በጣም ብዙ ሰው ነበር በቃ እንትን ሲል የነበረው። እዚህ ራሱ መተን ሳምንት ሙሉ በቃ ሲያሯርጠን ነበር። እና እንደዚህ ነበር የተጠናቀቀው የአምስተኛው።
አሁን አንቺ ይሄ የስራ ሁኔታሽ ይሄ ለ2 ዓመት መበጠሻ ያጣው ይሄ የስራ agreement ሽ እዛ እንደተስተካከለ አየሽ።
እዛ እንደተስተካከለ አየሁ።
እዚህ አሁን እስካሁን ድረስ አንቺ ገና ወደ ውጭ ተመልሰሽ አልሄድሽም። እስካሁንም ይሆንልኛል ይደረግልኛል በሚል እምነት ላይ ነሽ ወይስ ደግሞ እዛ ደውለሽ አረጋግጠሽ?
ምንም አይነት ደውዬ አላረጋገጥኩኝም። ማረጋገጥም አይጠበቅብኝም። ለምን እኔ አምናለሁኝ እንደሚደረግልኝ ማለት ነው።
እንደሚደረግልኝ ደውለሽ ትነግሪናለሽ።
አዎ፣ ለምን እንደሆነ ታውቃለህ?
ስትሄጂ
ልክ ልመጣ ስል ገና ጉዞ ሳልጀምር ነው። ጉዞ ወደዚህ ልክ ጉዞ ወደዚህ ልጀምር ልመጣ ስል እንደውም ደውዬ አናግሬ ካንተን ልክ ልመጣ ስል ፓስፖርቴን ሄጄ ከኤምባሲው ልክ ልወስድ ስል ማለት ነው ምን አሉኝ፣ ወደ ስራሽ እንደምትመለሽ ታውቂያለሽ አለኝ secretary። ከዛም በኋላ ማለት ምንድን ነው የተስተካከለ ነገር አለ እንዲህ ምናምን ነገር ስለው ጊዜ አይ ወደ ስራሽ እንደምትመለሽ ታውቂያለሽ አይደል በዛው ሄደሽ እንዳትቀሪ አለኝ። ስለው ጊዜ አይ contact እናደርግሻለን እንትን እንዳትዪ አለኝ። Contact እናደርግሻለን እንትን እንዳትዪ አለኝ። ማለት ስራው ገና ከዛ ሳልነሳ ነው ጊዮርጊስ ስራውን የጀመረው ማለት ነው።
መልካም እሺ። አሁን አንቺ በርሜል ቅዱስ ጊዮርጊስ በመምጣትሽ ይሄ እንዳለ ሆኖ ሌላ ምን አይነት በረከት አገኘሁ ብለሽ ታስቢያለሽ?
በፊት በረባ ባረባው ነገር ራሱ እጨነቅ ነበር። አሁን ላይ እያንዳንዷን ቀን ሲጀመር በቃ በፍርሃት ነው እዛ ያየሁትን ነገር ማለት ነው። እዛ በጸበል ውስጥ ያየሁትን ነገር እያንዳንዷን ቀን በፍርሃት ነው በቃ የማሳልፈው ማለት ነው። ለምን እግዚአብሔርን በመፍራት እንትን ትላለህ? ለምን የምታየው ነገር የሚያስተምርህ ነገር ነው። እስከዛ ድረስ እንደዚህ ማለት ይመስለኛል እዛ ቦታ የትም ቦታ ላይ ስንጠመቅ እስካሁን ድረስ እንደዚህ አይነት ነገር አጋጥሞ እዛ ቦታ ላይ የምትጠመቀው በእሳት ነው የምትጠመቀው እዛ ቦታ ላይ። አሁን ላይ እዛ ደርሼ ከመጣሁ በኋላ ስለምንም ነገር አላስብም፣ ስለምንም ነገር አልጨነቅም። እና ያው ጸበሉንም መጠጣት ማለት ለብዙ ሰውም እንትን መስጠት ጀምሬያለሁኝ ማለት እሰጣለሁኝ። ገብቶሃል። እኔም እየተጠቀምኩት ነው። ብዙ ሰውም በዚች በሳምንት በመጣ ጸበሉ ከመጣ ሰዓት ጀምሮ ራሱ ብዙ ሰው ነው የሚጠይቀኝ፣ እሰጣለሁ ለእነሱ። ብዙ ሰው ነው በረ በእንደዚህ ያየን፣ ኧረ ቤታችን ውስጥ እንደዚህ ያየን አንዲት ልጅም ምንድን ነች? አዎ ነፍሰ ጡር ነች እና ልትጠጣው ስትለኝ ጠጪው አልኳት። እና ከትላንትና ኧረ ከሆዴ ውስጥ በጣም የሆነ እንዳሸዋ ነገር ነው ሲወጣልኝ የነበረው ምናምን ነገር አለችኝ። እና ጸበሉ ራሱ በጣም እዚህ መጥቶ በጣም የሚገርም የሚገርም ነገር ድንቅ ነገር ነው እንትን እያለ ያለው። እና አንድ ወንድሜም ትላንትና ጠይቆኝ ጸበሉን አድርሰንለት በቤት ውስጥ ትንሽ እነሱ የባዕድ አምልኮ ምናምን ነገር ችግር ነበረበት መሰለኝ። እሱም ቤት ውስጥ ረጭቶት ምናምን ነገር ኧረ በጣም አሁን ላይ እንቅልፍ ራሱ የምተኛው ሰላም ነው ምናምን ነገር አለኝ። እና በዚህ አጋጣሚ ስለ ጸበሉ ጉዳይ አንዲት ጓደኛዬ የነገረችኝን ምስክርነት ልንገርህ።
እሺ።
እሷ እዛ ነው የተዋወቅኳት በርሜል ማለት ነው።
እና ሁለተኛዋ ነው እሷ ስትጓዝ፣ ሁለተኛዋ ነው ስትሄድ እና በቅዱስ ስጋና ደሙ ነው ያለችው እሷ። እና ጸበሉን ይዤ መጥቼ አለችኝ፣ እንደዚህ የሆነ ውሃ ልክ ጋር ካጠገቤ ያለው ጎረቤት መናፍቅ ነው አለችኝ። እና ውሃ ልኩ ጋር አስቀመጥኩትና ጸበሉን ረሳሁት። ማታ ላይ ማለት እዛ ደጅ በቤት አይገባም በሚለው አስባ ነው እሷ ደጅ አስቀምጣው ማታ ተኝተን ሌሊት 6 ሰዓት አናቱ ላይ አለች ሰወረኛለች። ሰውሮኝ ከዛም በኋላ እንትኑን ጀሪካኑን ደጅ ጸበል ያለበትን እንደዚህ አስይዞኝ አቅፌ አለች። ለምንድን ነው ጸበሌን ያልሆነ ቦታ ያስቀመጥሽው ብሎኛለች። በጣም እየተቆጣኝ እኔ ደግሞ አልጋ ላይ በጣም እየተወራጨው ባለቤቴ ካጠገቤ ያላለች እና በጣም እንትኑ ጸበሉን አስይዞኝ አለች። ቅዱስ ጊዮርጊስ ጸበሉን አስይዞኝ እንዲያስኩኝ ደጅ ያደረኩትን ጀሪካን ጸበል ያለበትን እንዲያስኩኝ አለች። ለምንድን ነው ጸበሌን እዚህ ቦታ ያስቀመጥሽው? ለምንድን ነው ጸበሌን ንጹህ ቦታ የማታስቀምጪው? ምናምን ነገር አለ ብሎኛለች። በጣም እየተቆጣኝ እኔ አልጋ ላይ ሆኜ በጣም እየተወራጨውኝ ነው አለች። እና በጣም ከረጅ የሆነ ቢያንስ አለች እንደ የቆየው እኔ መሰለኝ አለች። ስነሳ ብንን ስል አልጋዬ ላይ ነው ያለሁት አለች። ባለቤቴ ከጎኔ ቁጭ ብሎ እየተመለከተኝ ነው አለች። እና በጣም ላበላሁኝ እኔ ነቃሁት አለችኝ። እና ምን ሆነሽ ነው ምናምን ነገር ሲለኝ እንደዚህ እንደዚህ ስለ ጸበሉ እንደዚህ ስላደረኩኝ ቅዱስ ጊዮርጊስ ተቆጣኝ ምናምን ነገር ስለው ጊዜ ነይ ተነሺ፣ ነይ ተነሺ ብሎኛለች። በሩን ከፍቶ ከሌሊቱ 6 ሰዓት ጸበሉን ንጹህ ቦታ ላይ አዘጋጅተን አስቀመጥን ጸበሉን አለች።
በጣም ይገርማል። እዛ በነበርሽበት ቆይታ ሰዎች ተጠምቀው ምን ሲያወሩ ሰማሽ? ምን ተደረገልን ይላሉ? ሰዎችስ ከምን አይነት በሽታ ዳንን? እንደው እዛ የነበረው ውይይት እንዴት ነበር? ሰዎች ምን ሲሉ ሰማሽ?
እዛ ቦታ ላይ በጣም ብዙ ሰው ከብዙ ነገር ድኗል። በጣም ብዙ ሰው ማለት እኛ አሁን እኛ ማናቃቸው እኛ ያላየናቸው ራሱ ብዙ ምስክርነት እዛ ቦታ ላይ እንትን ምስክርነት ተደርጎላቸው ቆይት ማለት ቆይተው አሁን ምስክርነት እየሰጡ የነበሩ ሰዎች ራሱ አሉ። ጉባኤ ማታ ላይ ራሱ ጉባኤ ላይ እንትን ሲያስተምሩ አውደ ምሕረት ላይ ምስክርነት የሚሰጡ አሉ። እሱ ራሱ በጣም ከካንሰር፣ ከኤችአይቪ፣ ከተለያየ ነገር በጣም ከብዙ ነገር ምስክርነት ሲሰጡ የነበሩት እና አብረውን ያሉት ራሱ ልጆቻቸው መናገር የማይችሉ ከውጭ ይዘዋቸው የመጡ ምናምን ነገር ምናምን አሉ። በእነሱ በልጆቻቸው ላይ ራሱ በጣም ጥሩ ለውጥ ምናምን ነገር እያዩ ነበር። እንዴት ነው የማይታዘዙ አሁን ትንሽ አይምሯቸው እንትን ያሉ ልጆች አሉ። እነዛ ራሱ እዛ ጸበል ውስጥ ገብተው ሲወጡ በጣም ጥሩ ነው እንትን እያዩባቸው ያሉት። በጣም ብዙ ልጆች ድነዋል በእንደዚህ አይነት መልኩ ራሱ። እና በጣም ብዙ ምስክርነት በጣም ብዙ ነው የምንሰማው እዛ በጣም ብዙ። እንደውም አሁን ስንመጣ አብረን የነበረች ልጅ ነበረች፣ ያረፈች ልጅ፣ ምናልባት information ሰው ከሆነ አዎ፣ የዛለት እሷ ራሱ ልክ እንደዚህ ከፊት ለፊት ነበረ የምተኛው ማለት ነው። ጠዋት ላይ እንደ ዛሬ ነው እንደ ነገ ከእስራኤል ነው የመጣችው መሰለኝ እሷ ልጅ እና ከወንድሟ ጋር ነው የመጣችው። እና ልጅቷ እንደ ግፏት ነበር የሚሄዱት። በጣም የሆነ ምግብ ራሷ አትወስድም መሰለኝ፣ አንጀቷ ራሱ በጣም እንትን ያለ ነበር። እና የዛ ዕለት በማግስቱ እንደ ዛሬ እኛ ልንመጣ በማግስቱ ተጠምቃለች። ራእይ አይታለች ማለት እንትን እንደምትል ይመስለኛል፣ እንደምታርፍ ምናምን ነገር። አብረው ለእኛ ጋር ሊጠመቁ የሄዱ አባት ነበሩ። ለእሳቸው ነግራቸዋለች። ለእሳቸው ነግራቸው እሳቸው ግን ያው እንዲህ ነው ብለው አይናገሩም አይደል አባቶች፣ ያው እንዳደነግጥ ምናምን ነገር ጥሩ ነው፣ ሌላ ንስሐ ያልገባሽበት ነገር ካለ ግቢ፣ ቤተሰቦችሽንም ልጅሽንም ደውዪና አግኚ ምናምን ነገር ብለዋት እንደዛ ነግራቸው ነበር ያየችውን ራእይ። እሳቸው ግን አውቀዋል። ልክ ጠዋት 9 7 ሰዓት ላይ እኛ እንትን ልንል ጉዞ ልናደርግ ወደዚህ ልንመጣ ማለት ነው። ጉዞ ልናደርግ ስንነሳ ጠዋት ከእግሬ ታች እንትን ብላ ተኝታ ነበር። ልክ እንደተገነዘ ሰው እንደዚህ ብላ ተኝታ ነበር። ግን ማለት በነፍሷ ነበረች ተኝታ ነበረ። አባም ደግሞ አልተኙም ነበር። አጠገቧ ቁጭ ብለው ነበረ እንትን ሲሉ የነበሩት። አልተኙ የዛ ዕለት ጭራሽ አልተኙም።
ከዛ ከገዳሙ ከወጣን በኋላ ራሱ እሳቸው በየመኪናው እየዞሩ መልእክት እያስተላለፉ ነበር። የተጣላችሁ ታረቁ፣ ዛሬ የሚጣሉ ልጆች አሉ እና የምትሞት ልጅ አለች ምናምን፣ ንስሐ ያልጨረሳችሁም ደግሞ ንስሐችሁን የነፍስ አባቶቻችሁ ሂዱና ንስሐችሁን ጨርሱ ብለው ተናግረው ነበር። በየመኪናው እየዞሩ ነው የተናገሩት። መኪናው ከመነሳቱ በፊት ማለት ነው። 9 ሰዓት ላይ፣ 7 ሰዓት ተጠመቅን፣ 9 ሰዓት ላይ ወደ መኪና እየገባን ነበር። ከዛም በኋላ ልክ 9 ሰዓት ላይ እሳቸው እየተናገሩ ከዛም በኋላ ወጣን። ወጥተን ቢያንስ ደለጎም አልደረስንም። ብቻ የሆነ መንገድ ከደረስን በኋላ ነው ልጅቷ እንዳረፈች ምናምን ነገር እንትን የተናገሩት።
መልካም። እንደው አንቺ ወደዚህ ስቱዲዮ መጥተሽ በፈቃደኝነት ይህንን ምስክርነት እንድታጋሪን ያነሳሳሽ ምንድን ነው?
ስለተደረገልኝ ነገር ደጁንም ስለረገጥኩኝ በጣም ደስ ብሎኛል። ገብተዋል። ምክንያቱም ሁሉ እኔም ጓደኞቼም በጣም የምንመኘው ቦታ ነው። ግን በቃ እኔም መረጠኝና እንትን ብያለሁ። እንግዲህ እነሱም ተራቸውን ይጠብቁ እና በጣም ስለተደረገልኝ ቦታውም ላይ እንትን ስላልኩኝ ግድ ነው የመመስከርም የመናገርም ግዴታ ስለሆነ ነው እየተናገርኩኝ ያለሁት። የተደረገልኝን ነገር ባልመሰክር ያው እንግዲህ ነገም እንግዲህ ያው እኔ ነኝ ባለዕዳዋ ማለት ነው። ስለዚህ የተደረገልኝን ነገር የመናገር ግዴታ ስለሆነ ነው።
አሁን በመምጣትሽ ቦታው ላይ በመሄድሽ ደስተኛ ነሽ?
በጣም ደስተኛ ነኝ። እንደውም እኔ ነኝ ቸኩዬ የመጣሁት እንጂ በጣም ደስተኛ ነኝ። ቦታው ላይ እንትን በማለት ቦታው ሲጀመር ሂድ ሂድ አይልህም። የሆነ ፍቅር ነው የሚያስይዝ ቦታው ማለት ነው። ጭራሽ ለመሄድ ስታስብ ራሱ እንዴት ነው ይሄን ቦታ ትቼ የምሄደው ምናምን ነገር ብለህ በጣም ሀሳብ ነው የሚሆንብህ። ታውቃለህ ቦታው ኔትወርክ የለውም፣ connection የለውም። ተራራ ላይ ወጥተህ ነው ኔትወርክ ራሱ ያለው። በቃ እንዴት ነው ኔትወርክ፣ ስለ ኔትወርክ ምናምን ራሱ አታስብም። ሰላም ነው፣ እዛ ጋር ሰላም ነው የሚሰማክ። በቃ ሁሌ ሰላም ነው የሚሰማክ እዛ ቦታ ላይ። እና ጭራሽ ቦታውን ደጁን ከረገጥክበት ሰዓት ጀምሮ ስለ ቤተሰቦች ስለመሄድ ምናምን ብዙ ነገር ነው የምትረሳው። ኧረ ብዙ ነገር ትረሳለህ። እና ጭራሽ ቸኩዬ በመምጣቴ እኔ ራሴ ቆጭቶኛል። ግን እንደምመለስም ደግሞ እርግጠኛ ነኝ። ብዙ ያላለቀ ነገር አለ ይመስለኛል።
መልካም እሺ፣ ስለመጣሽም የተደረገልሽን ያየሽውን ነገር ስላካፈልሽንም ከልብ እናመሰግናለን።
አመሰግናለሁ።
ቅድም ምናልባት አንድ ያነሳሽልኝ ነገር ነበር። አንድ እህታችን እንደዚህ ቅዱስ ጊዮርጊስ ያጠፋሽውን ነገር ወይ የወሰድሽውን ነገር መልሰሽ ነው ደጀኔ የምትመጪው አላት ያልሽኝ።
አዎ፣ ማለት እኛ ምን አያችሁ ምን አያችሁ ምናምን እያለን እንዴት ነበር ዛሬ ጥምቀት ምናምን ብለን እንጠያየቃለን። እና ማለት ልጅቷን እኔ እንኳን በአካል አላየኋትም፣ ግን ጓደኛዬ ስትነግረኝ አረ ጓደኛዬ እኮ ዛሬ ቅዱስ ጊዮርጊስ የሰረቅሽውን እቃ ሳትመልሺ ደጄ ለመምጣት እንዳታስቢ ብሎ ነው ያሰናበተኝ ምናምን ነገር ብላለች አለችኝ። እና በጣም ነው የገረመኝ። እንዴት ነው ማለት እዛው ጸበል ውስጥ ገና ለመሄድ ስታስብ ራሱ ንስሐህን እንትን ካላልክ በጣም በቃ እንዴት ነው በፍርሃት ነው ታውቃለህ፣ ቦታው ላይ የምትቆመው በፍርሃት ነው። አንደኛ እንዴት ነው በቃ በአክብሮት በፍርሃት ነው። እዛች ከሰልፏ ድረስ ሰልፏ ጋር ስትደርስ ያለውን ነገር ሁሉም በቃ የሆነ ከሰልፉ ጋር ሳይሄድ ሁሉም ያወራል ምናምን ምናምን ነገር በቃ ልክ እዛ ቦታ ላይ ግን ሲደርስ ሁሉም ማንንም ማንም እንትን አትልም። የሆነ ሁሉም በመንቀጥቀጥ ነው በፍርሃት እንትን ውስጥ ነው እንትን የሚለው። እኔ ራሴ እቤት ከመጣኝ በኋላ ልክ ወንድሜ ቤት ነው ሰንዳፋ ያረፍኩት። ልክ እንደመጣኝ ወንድሜ ቤት አርፌ ልክ የመጣው ዕለት ማታ በአጋጣሚ ልክ ወደ እሱ በር ጋር እያለፍኩኝ የሆነ እንትን ስዕል ምናምን ይሸጥና አለ እና የአጋዕዝተ ሥላሴ ስዕል በትልቁ አይቼው ነበር እና ወይኔ ሲያምር ምናምን ነገር ብዬ ብር ይዘሃል ስለው አልያዝኩም አለኝ። ከዛ አለፍን ዝም ብለን። ልክ ቤት ከገባሁኝ በኋላ እሱ አልጋ ላይ ሄጄ እንዲጋደም ብዬ ይዞኝ እልም አለ። ቀጥታ የወሰደኝ የት ነው? በርሜል እዛው ስንጠመቅበት የነበረበት ቦታ ላይ ቀጥታ ወደ በመቅሰፍት ነው የወሰደኝ። ሰወረኝና እንዴ እታገላለሁ እንትን ላለ ማለት የሆነ እንትን ላለ ማለት እታገላለሁ ግን አልቻልኩኝም። ቀጥታ ወስዶኝ ስዕሉን ነው አምጥቶ ቁጭ አደረግልኝ የአጋዕዝተ ሥላሴን ስዕል። ከዛ እንዲህ ምናምን ነገር ብዬ በማግስቱ ያንን ስዕል ሄጄ ገዛሁት።
አጋዕዝተ ዓለም ሥላሴ።
አዎ፣ በጣም በብዙ ነገር ነው የሚረዱኝ። ኪዳነ ምሕረት ደግሞ በቃ እንዴት ልበልህ በቃ ከሁሉም ነገር በሁሉም ነገር ከጎኔ ነች። ሊቀ መልአኩ ቅዱስ ሚካኤልም ገብርኤልም በጣም ይረዱኛል። በጣም በጣም ኪዳነ ምሕረትም በቃ ታውቃለህ፣ እሷ በልጆቿ ጭራሽ ድርድር አታውቅም። የነገሯትን የለመኗትን አትረሳም። ብቻ በቃ እንዴት ገልጸታለህ? መግለጽ አልችልም። ስለዚህ በቃ በጣም በሚገርም ሁኔታ ነበረ እሷም ስትረዳኝ የነበረው እዛ ቦታ ላይ። ሁሌም ደግሞ በስደት ላይ ደግሞ ሁሌም ከጎኔ ነች፣ ሁሌም ትረዳኛለች። ሊቀ መልአኩ ቅዱስ ሚካኤልም በጣም ይረዳኛል። በቃ እዚህ ኤምባሲ ራሱ ለመግባት በጣም interview ኃይለኛ የሆነ እንትን ነበረው፣ ፈተና ነበረው። እንትን አለው ማለት አንዱ ይፈትንሃል፣ በ interview አለው አንዱ ይፈትናል፣ ወደዛ ያስተላልፋል፣ ወደዛ እና በዛ ቦታ ላይ በቃ ድንግል ማርያም እስከ ልጇ ስትረዳኝ ነበር። ቅዱስ ሚካኤል በጣም ሲረዳኝ ነበር። በቃ ዋስ ሆኖ ያስገባኝ እዛ ቦታ ላይ እሱ ነበር እና በህይወቴ በቃ ሁሌም አለች ከልጇ ጋር፣ እሷ ባለችበት እሷ አለ። ስለዚህ በቃ በጣም በቃ ሳስባት ሙሉ በቃ ሙሉ እንደሆንኩኝ ነው የሚሰማኝ እና በጣም ደስተኛ ነኝ ቦታው ላይ ስለሄድኩኝ።
እሺ፣ እናመሰግናለን። እንግዲህ ያው ቅዱስ ጊዮርጊስ ደግሞ ያደረገልሽን ያየሽውን ነገር ሄደሽ በጉጉት ለሚጠብቁት ለጓደኞችሽ እንድትነግራቸው ለሰዎች የመዳን ምክንያት እንድትሆኚ እግዚአብሔር አምላክ ይፍቀድልሽ። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ስለመጣሽም በድጋሚ በአድማጭ ተመልካቾቻችንና በሚዲያችን ስም ማመስገን እፈልጋለሁ። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ከእህታችን ጋር የነበረን ቆይታ ይህንን ይመስል ነበረ። እናንተም የተደረገላችሁን ነገር እግዚአብሔር በወደደና በፈቀደ መጠን የእሱን ገቢረ ተአምራት የማዳን እጆቹ ሁልጊዜም ለእኛ እንደተዘረጉ ናቸውና ሌሎች ሰዎች ደግሞ የእኛን ምስክርነት የእናንተን ምስክርነት ሰምተው ሄደው እንዲድኑ በፈቃደኝነት መጥታችሁ ምስክርነታችሁን እንድትሰጡ ማሳሰብ እንወዳለን። ከእህታችን ጋር የነበረን ቆይታ ይህን ይመስል ነበረ። በሌላ ፕሮግራም እስከምንገናኝ ድረስ ከቀሪ ኤልሻዳይ ኦርቶዶክሳዊ ሚዲያ ፕሮግራሞች ጋር ቸር ሰንብቱ።